بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه جل وعلا ፍቃድ ከሆነ ለዛሬው የተቀረውን የሱረቱል ጋሺያ አናቅስቶችን እንመለከታለን። በባለፈው ሳምንት ትምህርታችን አላህ ስብሓነሁ ወተዓላ ስለ የውመል ቂያማ ጥያቄን በመጠየቅ እንደጀመረ ተመልክተናል። ከዛ በኋላ የሰው ልጆች በሁለት አይነት መልኩ እንደሚከፈሉም በመጥቀስ አንቅቶናል። እነዚህ ሁለት አይነት ገጽታ ያላቸው የሰው ክፍሎች ውጁሁን ኻሺዓ ዓሚላ ናሲባ ተስላ ናረን ሐሚያ፣ እነዛ ፈሪ ደንጋጭ ፊቶች እንዳሉ፣ እነዚህ ደግሞ ለፊና ሰራተኛ የሚሆኑ የውመል ቂያማ እሳት ገቢዎች የሆኑ ጭፍራዎችን ጠቅሶልናል። በዚሁ ተቃራኒ ደግሞ ውጁሁን ፊቶች እንዳሉ አላህ ነገረን። ናዒማ ከጌታቸው ጸጋን የሚጎናጸፉ የሆኑ፣ ሊሳዕይሃ ራዲያ የሆኑት ፊቶችን ጠቀሰልን፣ ነገረን። እነዛ የውመል ቂያማን የሚያስተባብሉት የአላህ ስብሓነሁ ጀለ ወዓላ ጸጋን ለጀነት ሰዎች በጀነት ውስጥ የሚያሞናድላቸውን የሚያስተባብሉት የሆኑትን ሰዎች አሁን በምንመለከታቸው አናቅስቶች ደግሞ ይነቁ ዘንድ መልእክትን ያስተላልፋል አላህ። ማዛ ቃለ ረቡና ጀለ ወዓላ? አፈላ የንዙሩና ኢለል ኢቢሊ ከይፈ ኹሊቀት። አላህን ከማስተባበላቸው በፊት፣ የውመል ቂያማ የለም ከማለታቸው በፊት፣ በመልእክተኛው ሰለላሁ ዐለይሂ ወሰለም ከመቀለዳቸውና ከመሳለቃቸው በፊት አፈላ የንዙሩና አይመለከቱም ወይ ይላል አላህ። ኢለል ኢቢሊ ወደ ምን? ወደ ግመል አይመለከቱም ወይ? ከይፈ ኹሊቀት እንዴት እንደተፈጠረች አይመለከቱም ወይ? ይህንን በአጽንኦት ማለት ነው ከተመለከቱትና ካስተነተኑ የአላህን ታላቅነት አውቀው ይመለሱ ዘንድ ይረዳቸዋልና ነው። ወሀዘ الاستفሃም للተውቢኽ፣ ይህንን አይነት መጠይቃዊ ቃል አፈላ በሚል የመጣው እዚህ ጋር استفሃም للተውቢኽ ነው፣ ለማጭረፍረፍ ማለት ነው። አላህና የእሱን ተአምሮች እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም ያስተማሯቸውን አስተምሮት አንጥረው ከመወርወራቸው በፊት አይመለከቱም እንዴ ሲል እያጭረፈረፋቸው እስቲፍሃሙ አላህ የነገራቸውን ስለ ቂያማ ነግሯቸው ነበር አልጅማሬው ላይ። እሱን ከማስተባበል በፊት የአላህን ትልቅ ስራ አይመለከቱም ወይ ያለ ያጭረፈረፈ ነው። እዚህ ጋር ግመልን ለምን ጠቀሰ? لأن أكثر ما يلابس الناس في ذلك الوقت الإبل። በዛን ሰዓት በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሰዎች የአብዛኛው ኑሮ ያኗኗር ሁኔታቸው ከምን ጋር የተመሰረተ ነው? የተቆራኘ ነው? ከግመል ጋር ነው። فهم يركبونها ويحلبونها ይሳፈሯታል፣ ያልቧታል። ወያእኩሉነ ለሕመሃ ምኗን ይበላሉ? ስጋዋን ይበላሉ። ወየንተፊዑነ ሚን አውባሪሃ በቆዳዋም ይጠቀማሉ። ኢላ ገይሪ ዛሊክ ሚን አልመናፊዕ ከዚህ ውጪ ባለ ብዙ ነገሮች በሷ ይገለገላሉ። እንዴ በጣም የሚገርም ነገር አለ እንዴ ግመል ላይ ምንድነው? ለምን ተጠቀሰ? ብዙ ነገሯ ይገርማል በጣም ካስተዋል። ይህ ትልቅ ጅስም የሆነ አካል ግዙፍ የሆነች አካል ግመል በጣም ትንሽ ልጅ አላህ አግርቶ ለኛ ትንሽ ልጅ የሚባል ምን ይላታል? ይነዳታል። አላህ ባያገራት ኖሮ ሰው የሚችላት አይደለችም። ጉልበቷ አደገኛ ነው፣ በጣም አደገኛ። አላህ ለኛ ግን ስላገራት ነው ትንሽ ልጅ የሚባል እየጎተተ የሚወስዳት። እስቲ ግመል እንዴት እንደሚጫንም ደግሞ እስቲ አስተንትን። እቺን ግዙፍ የሆነች ግመል ላይ በአረቡ ዓለም ላይ ቆማ አይደለም የምትጫነው። አህያ ምናምን እዚህ ሀገር ላይ የምንጭናቸውላ ቆሞ ነው አይደለ? ግመል እንዴት ነው ቆሞ ሰው የሚጭናት? እንዴት ነው የሚጫነው? አይጫንም። በጣም ረዥም ነች አይደል? አላህ እንዴት እንዳገራት ተመልከት። በጣም ግዙፍ ነች። የሚጫንባትም ነገር ደግሞ ትልልቅ ነገር ነው። ግን አንበርክኳት ወይ ተኝት እንደዚህ ተቀምጣ ነው የሚጫንባት። እንደዛው የምትጫን ሆና ደግሞ ቁጭ ብላ ስትነሳ አቅም እንድታገኝ አላህ ቁዋ ሰጥቷታል። የትኛውም እንስሳ አገራችን ላይ የሚሆን በየትኛውም ዓለም አስተኝተ ወይም ቁጭ አድርገህ ብትጭነው ብድግ ማለት አይችልም። እሷን ግን የሰው ልጅ ምን ሆኖ አይጭናትም። አቁሞ መጫን አይችልም፣ ግን አንበርክኮ ይጭናታል። የመነሳት አቅም ደግሞ ከሌላው እንስሳ በተለየ መልኩ ሰጥቷታል። ይሄንን ያደረገው ያገራው ማን ነው? አላህ። ለማን እንክብካቤ ነው? ለሰው ልጅ። በዛ ቁመቷ ላይ እንደዚህ በምን ኃይሉ ነው እንዲህ የሚጭናት? ከባድ ነገር ነበር። ግን አላህ አገርቶለት አስተኝቶ አንበርክኮ ይጭናታል። የመነሳት ቁዋውን ደግሞ አላህ ሰጥቷታል ማለት ነው። በጣም ብዙ ጥቅም አለው። ጥቅም ያለው እንግዲህ ከውጫዊ በሆነ አካሏ ላይ የሚታይ አለ። በተጨማሪ ደግሞ ከምትበላው ስጋም ይሁን ወተቷም ይሁን ጥቅሞች አሉ። ሐታ ሽንቷ ሁላ ጥቅም ያለበት ሁኔታ አለ። ነቢዩ ዓለይሂ ሰላቱ ወሰላም መዲናን ሊላመዱ ያልቻሉት ሰዎች በጣም ሲታመሙ ሽንቷንና ወተቷን ያዘዙላቸው። ወተቱንም ሽንቱንም ጠጡ በማለት ማለት ፍቱን መድኃኒት ነው የሆናቸው ማለት ነው። ከሌሎች እንስሳቶች በተለየ መልኩ ስጋዋና ወተቷ መድኃኒትነት አለው። አላህ በሱረቱል ያሲን ላይ እንግዲህ እንስሳዎች በአጠቃላይ ያላቸውን ጥቅም ጠቅሷል። የእሷ ደግሞ ጉልህ ሚና አለ። ወዘለልናሃ ለሁም ፈሚንሃ ረኩቡሁም ወሚንሃ የእኩሉን ወለሁም ፊሃ መናፊዑ ወመሻሪቡ አፈላ የሽኩሩን። አገራን ለሰው ልጅ እንስሳዎችን ከነሱም ምን አላቸው? የሚሳፈሩት አላቸው፣ ከነሱም የሚበሉት አላቸው፣ ከነሱም ብዙ ጥቅሞችን የሚያገኙባቸው አለ፣ የሚጠጡም አለ ከነሱ ወተታቸው። አፈላ የሽኩሩን። አላህ ይሄንን አያመሰግኑም ወይ? እንዴት ያስተባብላሉ እያለ ነው አላህ። አሁንም እዚህ ጋር የተፈለገው አፈላ የንظሩነ ኢለል ኢቢሊ ከይፈ ኹሊቀት። ይሄ ከእንስሳ ከሆነ እዚሁ ከሰው ልጅ ጋር ሙላበሳ የሚቆይ ከሆነው እንስሳ ጋር ከሆነ ያመላከተን ከግመል ጋር ከፍ ስትል ደግሞ ያለውን ተመልከትና ደግሞ አስተንትን ብሎ ወዴት ወሰደን? ወኢለ ሰማኢ ከይፈ ሩፊዐት። እንዴት አላህ ሰማይን ደግሞ ከፍ እንዳደረገው እስኪ ተመልከት፣ ተመልከተው እስቲ። አላህን ከማስተባበልክ በፊት ተመልከት እስቲ። ማን ነው ይህንን ያደረገው እያልክ ጠይቅ። እኔ ነኝ ያደረግኩት የሚል አካል ካለ እስቲ ፈልግ። ወኢለ ሰማኢ ከይፈ ሩፊዐት፣ ሰማይን ተመልከት እስቲ አላህ እንዴት ከፍ እንዳደረጋት። ወየንظሩነ ኢለ ሰማእ ከይፈ ሩፊዐት ቢማ ፊሃ ሚን ኑጁም፣ በውስጧ ያውላ ከዋክብትን ይዛ አላህ እንዴት ከፍ እንዳደረጋት። ከነዛ ውስጥ ወሸምስ ወልቀመር፣ ፀሐይና ጨረቃም እሷ ውስጥ ናቸው ያሉት። እንደዛ ሆኖ ከፍ አድርጓታል። ብዙ ነገሮች በውስጡ አሉ። ምናልባት ምድር ከያዘችው በበለጠ መልኩ ብዙ አሉ። ግን እስቲ ወይኔ ሰማዩ ተቀዶ ግን አንድ ቀን ወድቆብን ምናምን ብሎ የሚሰጋ ሰው እዚህ ውስጥ አለ? ሰግቶ የሚያውቅ ተጨንቀ ምናልባት እኮ ይሄንን ህንፃ ምናምን ነገር አንድ ቀን ተደርምሞብን እያልክ ትፈራለህ አይደል? በጣም ከባድ የሚባሉት ፀሐይና ጨረቃ የተሸከመችዋ ሰማይን እስቲ ከፍ አላህ እንዴት እንዳደረጋት ተመልከት። የቱ ጋ ነው እስቲ ምሰሶዋን ያያል? ምናልባት ሁሉም እኛ ሰፈር ነው መሃሉ ሊል ይችላል እንጂ የሚመስለው ግን ምሰሶዋን ያየም የለም። አግራሞትን የሚፈጥርም ሁል ጊዜ እስቲ ተመልከት። አንድ ጣሪያ ለመቆም ምን ያስፈልገዋል? ምሰሶ ያስፈልገዋል አይደል? ይሄንን ግዙፍ የሆነውን ከላይ ያሉት በጣም የገዘፉ ናቸው፣ ምድር ላይ ካለው በበለጠ መልኩ ጣሪያ ምን ያስፈልገዋል ብለናል። ይሄ ምንም ሁላችንም የምንስማማበት ነው። የሚቆሙበት ምን ያስፈልገዋል? ሙድ ምሰሶ አይደለ? ሰማይን ግን አላህ ምሰሶ አለው አላለም። አላሁ الذي رفع السماوات بغير عمد ترونها። አላህ ማለት ያ ነው ሰማይን ከፍ ያደረጋት ያለምንም እናንተ የምታዩት ምሰሶ። አንዳንድ ዑለማዎች ይህንን ተንተርሰው ሱረቱ ራዕድ ቁጥር 2 ላይ ነው የተጠቀሰው። ይህንን ተንተርሰው አንዳንድ ዑለማዎች እኛም ማናየው ነው እንጂ ምሰሶ አለ ይላሉ። አላህ ሌሎች ዑለማዎች ደግሞ ይህንን ሲያጠናክረው ነው በቁድራው ከፍ አድርጓታል። ምንም ምሰሶ ግን የለው። አንዳንዶቹ እኛ አናየውም እንጂ ምን አለው ምሰሶ አለው ይላል። ሌሎቹ አይ የተባለ የተጠቀሰ ከቁርአንም ይሁን ከሐዲስ የለም፣ አላህ በቁድራው ብቻ ምን ብሎታል? ልክ እንደ ቁባ እንደ ጣሪያ እንደ ድንኳን ቁጭ አድርጎታል በምድር ላይ ልክ ከላይ እንደተቀመጠ ጣሪያ ነው። የሰው ቢሆን በጣም ብዙ ስጋት ነው የሚያድርብህ ነበር። ሰው የሰራው ቢሆን ኖሮ በስጋት ታልቅ ነበር። ፀሐይ እላያችን ላይ ወድቃ እንደው ጨረቃ እንዴት እንሆናለን? ሁሉም እየሰጋ ነበር የሚኖረው በጣም በስጋት። ሱብሃንአላህ። ተመልከቱ ይህንን ጸጋዬን ይላል አላህ። ወኢለል ጂባሊ ተመልከት፣ አላህን ከማስተባበል በፊት አንተ አስተባባይ ሆይ እያለ ነው። ወኢለል ጂባሊ ወደ ተራራ፣ ከይፈ ኑሲበት እንዴት እንደተቸከለች እስቲ ተመልከት። አላህን ከማስተባበል በፊት እስቲ ተመልከት። የተራራን ጥቅም በደንብ ያወቀ ሰው የአላህ ስብሓንሁ ጀለ ወዐላ ዐዘማን በደንብ ይረዳል። هذه الجبال العظيمة التي تحمل الصخور ትልልቅ ቋጥኞችን የምትሸከም ነች አይደል እንዴ? ተራራ ሲባል የተያያዙ የሆኑትን በጣም ብዙ ብዙ የሆኑ ድንጋዮችን ያዘለች ነች። ደግሞ የተለያየ ገጽታ ያላቸው ዝቅ ስትል ራሱን የተቀየረ የአፈር ወይም ደግሞ የድንጋይ ይዘት ታገኛል። ዝቅ ስትል እያለ አይደል እያለ ሁሉም በአንድ ደረጃ የማታገኝበት እየተቀየረ አንዳንዱ ጋር ምን ትላለህ የተለያዩ ማዕድኖች የሚገኙበት ይኖራል። ከዛ ዝቅ ስትል የመሳሰለ ማለት የተለያየ ገጽታን ያዘለ ነው። ዝቅ ባልክ ቁጥር ሁላ ከስሮቹ ይህ እንግዲህ ጂኦሎጂ የሚባል ትምህርት አለ። ጂኦሎጂ በዚህ ላይ የሚያጠና ማለት ነው። አግራሞትን የሚፈጥር ያለው ያቀማመጡ ሁኔታ ስለ አፈሩም ስለ ድንጋዩም ሰኽሩ በደንብ ስታጠና የአላህ Subhanahu Wa Ta'ala አዘማ በጣም ይገባል። ሱብሃንአላህ። ከፍታውን ተመልከት። ለምንድነው ግን ያስፈለገው የሚለውን ደግሞ እወቅ። ለምድር ችካል ነው፣ እንዳይዋዥቅ ነው። አብዛኛው የዓለማችን ክፍል በምን የተከበበ ነው? በባህር በውሃ። ምን ባይኖር ኖሮ እነዚህ ምኖች ተራሮች ባይኖሩ ኖሮ እንዲዋዥቅ ነበር። ግልጽ አለ፣ እንዲዋዥቅ ነበር። አላህ ለእያንዳንዱ ምን አደረገው? ችካል እንዲሆን ኃይለኛ ነፋሶችን ሳይቀሩላ ይቋቋማል። ከስር ችካል ነው አይደለ? የንፋስ ሁኔታ በኃይለኛው እየነፈሰ block ያደርጋል። ምኑ ምንድነው block የሚያደርገው? የሚመልሰው ማን ነው? ይቋቋመዋል። ሚዛናዊ እንዲሆን ተራራ መኖሩ።
ከስር ችካል ነው፣ ከላይ ደግሞ ለሚነፍሰው ንፋስም ሳይቀር block የሚያደርግ ነው፣ ሚዛናዊ እንዲሆን በምድር ላይ። ይዋዥቅ ነበረ ምድር። ጥቅሙ ይሄ ነው። በዚህ ላይ ልናስተነትነው የሚገባው ሌላኛው ደግሞ አሁን ተራራ በጣም ትልቅ ግዙፍ ነው። ወደ ላይ ስናየው አይደል? እላይ ካለው ርቀት በበለጠ መልኩ ወደ ስር ደግሞ የጠለቀ ምን ተራራዎች ወደ ስር ጥልቀታቸው ስራቸው በጣም ረዥም ነው። إن هذه الجبال راسية في الأرض بمقدار علوها في السماء ይላል። ወደ ላይ እንዳላት ርዝመት ሁላ ወደ ስር ምን ያለች ነች? የሰመጠች ነው። እንደዛ አይደል እንደሚደረገው? አንድ ቋሚ ነገር ሲሰራ እኮ እንደዛ ነው የሚሆነው። ወደ ስር የጠለቀ ነው መሆን ያለበት። ተራራን አላህ እንደዚህ ነው ያደረገው። ወደ ስርም እንድትጠልቅ በደንብ አድርጓታል። ምድርን በደንብ እንድትይዘው አላህ ስለወሰነ። ይህም በተመለከተ አላህ ጀለ ወዐላ ሱረቱ ነሕል ላይ የተናገረዋል። وألقى في الأرض رواسي أن تميد بكم وأنهارا وسبلا لعلكم تهتدون። وألقى في الأرض በምድር ላይ አላህ ጣለ ይላል። رواسي ችካሎችም ማለት أن تميد بكم በእናንተ ላይ ምድር ምን እንዳትል እንዳታረገርግ አላህ ቸከለው። ይህን ጸጋ እስቲ ያስተውሏል። ማን የተከለው? ምናልባት ሰው ሰራሽ የተለያዩ እንትኖችን እያደነክን ያለው እንደዚህ አድርጎ የሚሰራ ግን ፍጡር አታገኝም። የሆነች ከተማን እንዴት አሳምሮ ሰራት፣ እንዴት የሰሩት እንትን በጣም የሚገርም ነው፣ ድልድዮች ምናምን እያልክ ትገረማለህ። አላህ እኮ ለዓለም ነው ችካልን ያደረገው፣ ተራራን ለሆነ ክልል፣ ለሆነ ቀበሌ፣ ለሆነ ሀገር አይደለም። سبحانك يا الله ما عظمناك። وإلى الأرض ወደ ምድርም ተመልከት ይላል። كيف سطحت እንዴት እንደተዘረጋች እስቲ ተመልከት። አምላክህን ከማስተባበል በፊት እያለ وإلى الأرض كيف سطحت እንዴት እንደተዘረጋች ተመልከት። ዋሲዕ ሆና ነው፣ ጠባብ አይደለች፣ ሰፊ ሆና ነው የተዘረጋችው። ለሰው ልጅ ለመዝራት እንዲመች አድርጎ፣ በላዩ ላይ ለመገንባት እንዲመች አድርጎ። እስቲ ምድር ሁሉም የምድር ገጽታ የተዘረጋ ሳይሆን ወደ ላይ ምንድነው የሚባለው? ሽቅብ ነው። ወደ ላይ ቢሆን እንዴት ነበር የምትሆነው? እምትዘራውም ወደ ላይ ይወጣክ። በጣም ተራራማ ቦታ ላይ ያሉ ሰዎች እንዴት እንደሚሰቃዩ አይተሃል? ምድርን አንዳንድ ቦታ በጣም ከብዷቸው ማለት ነው። በጣም የተዘረጋ ቦታ ያልሆነ ቦታ ላይ ተራራ ላይ ምንም አማራጭ የሌላቸው ሰዎች ምንድነው የሚያደርጉት? ልክ እንደ ሹሩባ አይደል? እንዲህ እንዲህ እያደረጉ የሚዘሩት ማለት ነው። ሀታ ሲታረስ እንደዚህ ነው እያደረጉ በሰው ኃይል እንዲሰራሉ። ከዛ እዛ ላይ እየሰሩ ይመጣል። ሁሉም ቦታ እንዲህ ቢሆንስ ኖሮ የሰው ልጅ እንዴት ይሆን ነበረ? የዓብደላህ አላህ ግን ዘረጋት ለሰው ልጅ እንድትመች አድርጎ፣ ለመዝራት፣ ቤት ለመስራት፣ ለመትከል፣ ለሁሉም እንዲመች አድርጎ። ወደ ላይ አይደለም ያስለፋ አላህ ዘርግቶልህ እንደፈለክ እንድትሆን አላህ አደረገ። ስንወጣም ስንሄድም ሁላችንም ወደ ላይ የሆነ ቢሆን ኖሮስ እያንዳንዱ ነገር ስቃዩን እስቲ አስበው። አይደለም እንዲህ አይደለም የዓብደላህ ትልልቅ ህንፃዎች እንኳን ሊፍት የሌላቸው ቦታ ሲያጋጥም እንዴት ነው ውስጥ የሚያዝ ነው? እንዴት እንደምትደክም አስበዋል? ሊፍት የሌለው ቦታ ላይ ትልቅ ህንፃዎች ላይ ስትሄድ እንዴት እንደምትማረር ማብራት ሲጠፋ።
እያንዳንዱ አይሻችን ወደዚህ ቢሆን እንዴት ነበር? ግን አላህ አይመለከቱም ወይ ለልአርዲ ከይፈ ሱጢሐት። ለሰው ልጅ እንዲመቻች እንዲረጋበት አድርጎ አላህ ምድርን አመቻቸው። እንዲህ በተዘርግታም ቢሆን ግን ምድር ኩረብያ፣ ኩረብያ ማለት ልክ እንደ ምንድን ነች? እንደ ኳስ ነች። እንደ ኳስ ነች። ይሄን የሚጠቁሙ የተለያዩ አናቅስቶች አሉ። ምድር ኩረውይ መሆኗን ማለት ነው። ይሄ የሚጋጭ አይደለም። ከመዘርጋቱ ጋር ኩረውይ መሆኗን እንደ ኳስ መሆኗን የሚጋጭ አይደለም ማለት ነው። አላህ የውመል ቂያማ ኢዘ ሰማኡ እንሸቀት ወአዚነት ሊረቢሃ ወሑቀት ወኢዘ አልአርዱ ሙደት ወአልቀት ማ ፊሃ ወተኸለት የሚለው ምድር ኩረዊ መሆኗን ከሚጠቁሙ አናቅስቶች ውስጥ ነው። ምድር በተለጠጠች ጊዜ ይላል። መለጠጥ መቼ ነው የሚሆነው ይሏል? የውመል ቂያማ አይደል? ቂያማ ሲቆም። ከዛ በፊት ግን ምን ያለች አይደለችም። በሁሉም ጃኒብ የተለጠጠች አይደለችም፣ ኩረውይ ነች። ለዚህ ነው ቀንና ሌሊት ምን እያሉ እንደዚህ እያሉ በዚች በኩረውይ ላይ ምን የሚሉት የሚፈራረቁት ማለት ነው። አንድ ቦታ ንጋት ሆኖ በሚቀጥለው ደግሞ ምንድን ነው ሌላ ቦታ ምሽት ነው። ግልጽ ነው አይደለ? ይሄንን ኩረዊ የሆነው ላይ ሂደት እያደረጉ ነው ያሉት። يكور الليل على النهار ويكور النهار على الليل እንደሚለው ማለት። ከዛ በኋላ ይሄንን ከጠቀሰ በኋላ አላህ ምን አለ? ፈዘኪር። ይሄንን እንግዲህ ለሱ ተመክሯል፣ ለዚህ አስተባባይ ፈዘኪር ያ ሙሐመድ ያ ነቢይ አላህ ፈዘኪር ገስጽ። ፈዘኪር ቢልቁርአን መን የኻፉ ወዒድ እንደሚለው ፍራቻውን ለሚፈራ ሰው ማለት ዛቻውን ለሚፈራ ሰው ገስጽ። ግን ማስታወስ ለማን ነው የሚጠቅመው? እችን ነገር ብዙ ጊዜ እችን የቁርአን አንቀጽ እንሰማታለን። ምን ያክል አስተንትነናል፣ ራሳችን ላይ አምጥተናል። ፈዘኪር ፈኢነ ዚክራ ተንፈኡል ሙእሚኒን አይደል? አማኞችን ትጠቅማለች ይላል። አንተ በቁርአንና በሐዲስ እየተገሰጽ ምንም ለውጥ በህይወት ላይ ማይመጣ ከሆነ ተጠንቀቅ፣ ከአማኞች እንዳልሆንክ መዝን ራስህ። ለምን አላህ እኮ አስታውስ፣ ያንተ ማስታወስ ለማን ይጠቅማል ያለው? ለሙእሚኖች። ምንም ካልጠቀመ በህይወት ላይ ምንም ለውጥ ማታመጣ ከሆነ ከአማኞች ጎራ እየሆንክ አለመሆንን እወቅ አሁኑ። ምክንያቱም ማስታወስ ያንተ ማስታወስ ለአማኞች ይጠቅማል ነው ያለ። አንተ እየጠቀመ ካልሆነ ምን አይደለህም ማለት ነው፣ አማኝ አይደለህም ማለት ነው። ካሁኑ ተዘጋጅ። በህይወት ላይ አምጣውና ምን አደረገኝ፣ ምን ያክል ኮርኩሮኛል፣ ቀይሮኛል ተግሳጹ የሚለውን ራስን መዝንበት። ራሳችንን በደንብ አድርገን መዝንበት። ከዛ ለነቢ ዓለይሂ ሰላቱ ወሰላም አንተ እንግዲህ ገስጸ መክረህ የማይመለስ ሊኖር ይችላል። ኢነማ አንተ ሙዘኪር፣ አንተ እኮ ገሳጭ አስታዋሽ ነህ፣ ሌላ አይደለህም። ኢነማ አንተ ሙዘኪር፣ ያንተ ስራ ምን እንደሆነ ልንገርህ እያላቸው ነው፣ እየነገራቸው ነው ነብዩ። ኢነማ አንተ ሙዘኪር፣ አንተ አስታዋሽ ገሳጭ ነህ። ምን ለማለት ነው ይፈለግ? ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ።
አንተ መሪ አይደለም ገሳጭ እንጂ አላህ ነው መሪ እያለ ነብዩ ግን አላህ በሳቸው ላይ ያስቀመጠውን ኃላፊነት ከማስተላለፍ አንጻር በዚህ ዱንያ ላይ በኖሩበት ጊዜ ሁላ ዳከሩ፣ ደከሙ። ዳዕዋውን ከጀመሩ አንስቶ አላህ ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወثيابك ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክፊር ካላቸው ጀምሮ የሚረባ እንቅልፍ እንኳን አልተኙም። ሰለዋቱ ረቢ ወሰላሙ ዐለይሂ። ለማስታወስ ለመገሰጽ ይለፉ ነበር እስከ መጨረሻው እስትንፋሳቸው ድረስ ስለ ተውሂድ እየተናገሩ ነው ነብዩ አለይሂ ሰላቱ ወሰላም እችን ዱንያ የተሰናበቱት። የሰላትን ጉዳይ አደራ አደራ እያሉ ነው ነብዩ አለይሂ ሰላቱ ወሰላም እችን ዱንያ የተሰናበቱት። الصلاة الصلاة وما ملكت أيمانكم ألا فلا تتخذوا القبور مساجدا እያሉ ስለ ተውሂድ እየተናገሩ ቀብሮች እንደ መስጂድ እንዳይሆኑ ነብዩ አለይሂ ሰላቱ ወሰላም እስከ መጨረሻው ሐያታቸው ድረስ በዚህ አይነት መልኩ ነው የሄዱት። ነብዩን ግን እንደዚህ ያላቸው ለምንድን ነው? እንዲረጋጉ ነው። ለምን ነብዩ አለይሂ ሰላቱ ወሰላም የሰው ልጅ ሂዳያ እንዲያገኝ በጣም ስለሚጨነቁ ያ ሙሐመድ ሐታ አጎታቸው የሞተ ጊዜ ያዘኑት ሐዘን በጣም መራር ነበር። ከዛ ምንድነው ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። ተመልከት፣ ከዚህ የባሰ እኮ ቁርአን አንቀጽ ላይ ሱረቱል ካህፍ ላይ ምንድነው ያላቸው? ለአለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ሰዎች አማኝ አልሆኑም ብለህ ነፍስህን ልታጠፋ ነው እንዲህ ያላቸው። በጣም ለሁሉም ምን ከማለታቸው የተነሳ ሂዳያ አላገኘልኝም ብለው ከመጨነቃቸው የተነሳ እኛስ እንዴት አድርገን ሰውን ከመስጊድ እናወጣለን? በተቃራኒው ነው የኛ ልፋት። እንዴት አድርገን ከመስጊድ እናወጣዋለን ይመስላል በቃ ጥረታችን። ሰው ልጆችን ስበን በፍቅር ለመምከር ለመገሰጽ ለሁሉም ሙስሊም የመቆርቆር ስሜታችን ውስጣችን ውስጥ እንዴት ነው ያለው? መስጊዱ የጎራ እስኪሆን ድረስ እገሌ ነው እኮ እገሌ ነው እየተባለ ጎራ እስኪመደብ ድረስ ይሄን ነው እንደ ነብዩ አለይሂ ሰላቱ ወሰላም ያስተማሩን። የነብዩ አኽላቅ እኮ ከካፊሮች ጋር እንዴት ነበረ? እኛ ከሙስሊም ወንድሞቻችን ጋር ያለን ባህሪ በጣም ከባድ ነው። ነብዩ ለካፊሮቹ ላልሰለሙት ነበር ሲጨነቁ የነበረው። እኛ ለሰለሙ ወንድሞቻችን እንዴት አድርገን እናውጣቸው ይመስላል። اللهم عليك بحسن ختامنا። እስቲ ከዛ አስቀጥሎ በኋላ ገስስ ካላቸው በኋላ ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር፣ ለስተ ዐለይሂም በእነሱ ላይ አይደለህም አላቸው አላህ። ቢሙሰይጢር ተሿሚ አስገዳጅ አይደለም። ቢሙሰይጢር ማለት ምን ማለት ነው? ተሿሚ ወይም አስገዳጅ አይደለህም። ይሄ አንተ ስራ አይደለም፣ አስገዳጅነት አይደለም። አንተ አስተላላፊ ነህ። ይሄ እንግዲህ ትልቅ መልስ ነው የሚሰጠው። ኢስላም በጂሃድ ነው የተስፋፋው ለሚሉት ሰዎች ይሄ ነው። በጂሃድ እንዳልተስፋፋ ታሪክ ራሱ ይመሰክራል። ነብዩ በጂሃድ ነው እንዴ እንዲህ ብለው አንበርክከው ተበድለው ሀገራችን ሀበሾች ለምን ሀገራችን ድረስ ሀበሻ ላይ ለምን መጡ ታዲያ? መዋጋት የሚያስፈልግ ቢሆን ኖሮ ለምን መጡ እኛ ጋር? ተጨቁነው ነው ሳይጨቆኑ ነው የመጡት? ተጨቁነው። ኢስላም ሲጀምር እንደዚህ ተጨቁኖ ነው፣ ተረግጠው ነው። በጂሃድ ተስፋፋ። ትልቅ X ታሪክ ራሱ ይመሰክራል በጂሃድ እንዳልተስፋፋ።
ከዛ ይሄንን ካላቸው በኋላ ለስተ ዐለይሂም ቢሙሰይጢር ኢላ መን ተወላ ወከፈር ፈዩዓዚቡሁ ላሁ ልዓዛበል አክበር። እዚህ ጋር ያለውን ኢስቲትናውን በደንብ ተመልከቱ። በእነሱ ላይ አስገዳጅ አይደለህም አለ አይደል? ሲቀር ብለህ ከፈሰርከው ሌላ ትርጉም ነው የሚያመጣው። ኢስቲትናው ከዚህ ጋር የተያያዘ አይደለም። አልእስቲትና ፊል አየቲ ሙንቀጢዕ ነው፣ እዚህ ጋር የተላቀቀ ነው፣ እዛ ላይ ሆነ አይደለም። ግን የሚል ተፍሲር ነው የምሰጠው። ላኪን እዚህ ጋር ኢላ ማለት ትርጉሙ ምንድነው? ላኪን ግን ማለት ነው እንጂ ሲቀር ማለት አይደለም። ኢላ ላኪን ነገር ግን መን ተወላ ምን ያለ የዞረ ስትመክረው ስትገስጸው ስታስተምረው የዞረን ወከፈር ምን ያለን የካደን በተመለከተ ለማን ተወዋል? አላህ ለኔ ተወው፣ ለኔ ተወው። ምን ያለን መን ተወላ ወከፈር ምን ያለን የዞረን ካቅ ጎዳና ወከፈር ምን ያለን የካደን የዞረን ተወው ለኔ ምን አደርጓለሁ? ፈዩዓዚቡሁ አላህ አላህ ይቀጣዋል። ምን ዓዛበል አክበር ትልቅ ቅጣት። ምን አይነት ቅጣት ነው ተጠቅሷል? አለመጠቀሱ አደገኛ መሆኑን ይጠቅሳል፣ ያሳያል። ያ የዞረ የካደን እኔ ቀጧለሁ ለኔ ተወው ግን ነው። ኢላ ሲቀር ብለህ እንዳትፈስር ግን ማለት ቢማዕና ኢላ ሁናክ ላኪን ማለት። ከዛ ምን አለ? ኢነ ኢለይና ኢያበሁም እነሆ እኮ ኢነ ኢለይና ኢያበሁም መመለሻቸው ወደኛ ነው አለ አላህ። መመለሻቸው ወዴት ነው? ወደኛ ነው አለ አላህ። ሁሉም ይመለሳል ወደደም ጠላም። ፈሩጁዕ ኢለላህ መህማ ፈራ አልኢንሳን የሰው ልጅ የፈለገውን ያክል ቢሸሽ መመለሻው ወዴት ነው? ወደ አላህ። ወደድክም ጠላህም ትሄዳል። ያለ ምንም ቀጠሮ ትሄዳል። ቀጠሮ ተሰጥቶት የሄደ እንደውም የለም። ثم ከዚያም ኢነ ዐለይና እነሆ እኮ በእኛ ላይ ነው ሒሳበሁም መተሳሰቢያቸው ይላል። መተሳሰባቸው እኛ ዘንድ ነው፣ ለኛ ተው። ይህ የሚያሳየው ምንድነው? ይሞናደላሉ ነው እንዴ? መተሳሰባቸው እኛ ዘንድ ነው ሲል እኮ አህባብል ኪራም ከባድና ከፍተኛ መሆኑን ለመጠቆም። طيب أحباب الكرام الله جل وعلا إن إلينا إيابهم ثم إن علينا حسابهم ሲል በጣም ከባድ ነገርን ነው አላህ እየጠቆመን ያለው። እነዛ አስተባባዮች እንዳስተባበሉ አይቀሩም። ወደዱም ጠሉም ወደ አላህ የሚመለሱበት ቀን አለ። በሌላ ምዕራፍ ላይ አላህ ጀለ ወዐላ እንዳለው ያ አዩሃ الإንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ እንዳለው ማለት ነው። የዛን ቀን አስታውስ። ኢነ ኢለይና ኢያበሁም ሲባል ወዴት እንደምትመለስ በደንብ በደንብ አድርጋቲ ነው የምትመለሰው ወደ አላህ ነው። አላህ ጀለ ወዐላ ያናግርሃል ያለምንም አስተርጓሚ። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ያለምንም አስተርጓሚ ከአላህ ጋር ታወራለህ። ያ ከባድ ቀን አላህ ጀለ ወዐላ ግን ቀርበህ አስተርጓሚ ሳይኖር ፈላ የራ ኢላ ማ ቀደም ፈየንዙር አይመን በስተቀኙ ይመለከታል፣ የሚያየው ነገር የለም ያስቀደመውን ተግባሩን እንጂ።
ወደ ግራም ይመለከታል፣ የሚመለከተው ነገር የለም ያስቀደመውን ተግባሩን እንጂ። ወደፊትም ሲመለከት እሳትን ይመለከታል፣ ሌላ የሚያየው ነገር የለም። ያ ከባድ ቀን ከአላህ ጋር የምታወራበትን ቀን አስታውስ፣ ወደዛ ነው የምትመለሰው እየተባለ ነው። ሂሳቡ ደግሞ እዚህ ጋር ثم إن علينا حسابهم ሲል وكيفية الحساب ليس مناقشة يناقش الإنسان የሰው ልጅ እንዲህ አድርጌልህ ነበረ፣ ይህንን አድርጌልህ ሳበቃ ይህንን አልተገበርክም ለኔ፣ እንዲህ አድርጌልህ ነበረ እንዲህ ደግሞ አልተገበርክም እያለ አይደለም አላህ የሚተሳሰብ። እንደዚህማ ቢሆን ኖሮ ሁሉም ሰው ይጠፋ ነበር። አላህ ካደረገልን አንጻር የሚተሳሰበን ቢሆን ሁላችንም እንጠፋ ነበር። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ግን አላህ እንደዛ አይደለም የሚተሳሰበ። የዛን ቀን ሙእሚንን ይተሳሰቡ አላህ اللهم اجعلنا منهم። ሙእሚንን ሲተሳሰበው አላህ ለብቻው ነው የሚያደርገው። ተመልከት ሙእሚንን አላህ እንዴት እንደሚተሳሰበው ብቻውን ያደርገዋል። ባሪያዬ ይሄንን ተግባር አልሰራህም ወይ ይለዋል። ጌታዬ ሰርቻለሁ። ይሄንንስ አልሰራህም? ሰርቻለሁ። ይሄንንስ አልሰራህም? ሰርቻለሁ። ለብቻው ነው የሚተሳሰበው ሙእሚንን። ከዛ ምን ይለዋል አላህ? قد سترتها عليك في الدنيا وأنا أغفرها لك اليوم። በዱንያ ላይ ሰትሬልህ ነበረ፣ ዛሬ ደግሞ ምሬሃለሁ ይላል። ምን በመሆኑ? አማኝ በመሆኑ፣ ተውሂድ ውስጡ ስላለ። እስቲ እነዛ ከሃዲያኖችን ግን ሲተሳሰብ እንዴት ነው የሚተሳሰባቸው? ያመጣል ከሃዲያኖችን ይተሳሰባቸዋል። ምንም ሐሰና የሚባል ነገር ምንም ኸይር ውስጡ የለማ። ሲተሳሰበው አላህ የሚተሳሰበው አማመል መላዕ ፍጡራን ባሉበት አላህ ይተሳሰበዋል። ይሄንን ሰርታል፣ ይሄንን ሰርታል፣ ይሄንን ሰርታል ብሎ አላህ ፍጡራኖች ዘንድ ይተሳሰቧል። ከዚያ አላህ ምን ይለዋል? እዛው አማመል መላዕ ፍጡራን ባሉበት ሃኡላኢ الذين كذبوا على ربهم አላ ለዕነቱላሂ አለ ዛሊሚን ነው የሚለው አላህ። እምርሃለሁ አይደለም የሚለው እዚህ ጋር። እነዚህ እኮ በጌታቸው ያስተባበሉ ናቸው። አዋጅ የአላህ እርግማን ቁጣ ይሁን በነዛ በማን ላይ? በበዳዮች ላይ ብሎ ነው የሚዘጋው። ሙእሚኑስ በዱንያ ሰትሬልህ ነበረ፣ ዛሬ ደግሞ እምርሃለሁ ነው አይደል የሚለው። እነዛ ከሃዲያኖችን ደግሞ በጌታቸው የካዱት እነዚህ ናቸው፣ የአላህ ቁጣና እርግማን በእነሱ ላይ ይሁን በማለት ነው አላህ የሚዘጋው። ይህ ሱራ አሕባብ الكرام በጣም ትልቅ ሱራ ነው። ትልቅ ሱራ መሆኑን የሚጠቁመው መልእክተኛው ሰለላሁ ዐለይሂ ወሰለም በሰላተል ዒድ ላይ እንዲሁም የጁሙዓ ሰላት ላይ ከሱረቱል አዕላ ጋር በማጣመር ምን ይሉት ነበር? ይቀሩት ነበር። አሁንም እንግዲህ ሱረቱል አዕላ ከተቀራ በኋላ የጁሙዓ ቀን ቀጥሎ የሚቀራው ምንድነው? ሱረቱል ጋሺያን። ሰላተል ዒድ ላይም ሀከዛ አንዳንድ ጊዜ ነቢ ዓለይሂ ሰላቱ ወሰላም ሰላተል ዒድ ላይ ሱረቱል ቃፍ ቀርተው ሲያበቁ ሌላኛውን ደግሞ اقتربت الساعة وانشق القمر እንደሚያስከትሉት ማለት ነው። ነብዩ አህያነን በዚህ ተገብራሉ፣ ሌላኛው ጊዜ ደግሞ በዚህ የሚተገብሩበት ሁኔታ ነበረ። ይህ ሱራ እንግዲህ በጣም ልናስተነትነው ይገባል። መልእክቱ በጣም ብዙ ፈዋይዶች ያለበት ነው። አላህ Subhanahu ወጀለ ወዐላ በሰማነው የምንሰራ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።